ምንድን ነው ያለው ለኢዩ? የባሪያዎቼን ደም ከእጇ እበቀላለሁ። ያቺ ሴት ያስፈረደችው በጠላቷ ላይ በምንድን ነው ማለት ነው? በጸሎት ነው። የመጀመሪያው ማድረግ ያለበት አንድ አማኝ ጠላቱን መለየት ነው። ጠላትን ሳትለይ ብትመታ አይሆንም። ሰይጣን ራሱ ቢገለጥ፣ አጋንንት ቢገለጥ፣ አንዳንዶቻችን እኮ በህልም እኮ እባብ አይተን ነው እኮ ፍሬን እንደበጠሰ መኪና የምንጠፋው፣ አይደለም እንዴ? Yeah, can you imagine if the real demon manifest in your dream? ሰው ሆነው የተገለጡ፣ በአዲስም ኪዳን ያሉ ሰው ሆነው የተገለጡ ክፉ ሰዎች የመንፈስ ምሳሌ እንደሆኑ ታውቃላችሁ። ኤልዛቤል ግን ሴት ነበረች፣ የንጉሥ ሚስት ነበረች፣ princess ነበረች። ጎልያድ ያ መንፈስ represent የሚያደርግ፣ ጎልያድ ላይ የነበረው መንፈስ represent የሚያደርገው የጥልቅ መንፈስ፣ የሰይጣን መንፈስ። Listen to me፣ ለአማኝ ውጊያውን የስጋ ያደረገ አማኝ ውጊያውን ተሸንፏል። ሻታታ ምናምን ስላልካለ መናፍስትን የምትለየው። This is how you discern demons። Surrender ታደርጋለህ። ፍርሃትና intimidation፣ በቃ የበታችነት ስሜት ሁሉ ቦታ በቃ እንደዚህ አይነት by the way this attack በተለይ በተለይ ሀበሻ ላይ አለ በጣም። አሁን tax free ትሆናለህ። ኤልዛቤልን ፈጥፍጥ ቢባል እያንዳንዱ ቸርቹ ግጥም ነበር የሚለው። እግዚአብሔር ቃል ሲናገር ስለ በቀል ልንገራችሁ። መጀመሪያ በቀል መጽሐፍ ቅዱስ ሲናገር በቀል የእግዚአብሔር ነው ይላል። እስኪ በቀል የእግዚአብሔር ነው በሉ። ለምንድን ነው ስለ ጠላት ማወቅ ያለብን? ስለ ጠላታችንና ስለ አሰራሩ ማወቅ ያለብን ለምንድን ነው? አንደኛ ነገር ራሳችንን protect ለማድረግ ነው። ራሳችንን protect ለማድረግ ነው። ባለፈው ስናገር ነበር፣ ስለ ኃይል ስናገር ትዝ ይላችኋል። ኃይል አንድ መጨረሻ ላይ ራስን protect ለማድረግ "Behold, I give you power and authority" ሉቃስ ምዕራፍ 10 ቁጥር 19 ትዝ ይላችኋል። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠኋችሁ። ያ ኃይል ምንድን ነው? ራስህን ከእባብ፣ ከጊንጥ፣ ከጠላት አሰራር ለመከላከል ነው እንጂ ሚኒስተር ለማድረግ አይደለም። Serve ለማድረግ አይደለም። Serve ለማድረግ የሚሰጥ የምንቀበለው ኃይል ሐዋርያት ሥራ ምዕራፍ 2 ላይ ያለው ነው ብዬ ተናግሬያለሁ። ስለ እግዚአብሔር አሰራር ስታስቡ እግዚአብሔር በምድር ላይ በመንፈሱ በእኔና በእናንተ እንዲሰራ የፈቀደው ነገር ሁሉ ለእኛ ጥቅም ነው፣ ለእግዚአብሔር ጥቅም አይደለም። ለእግዚአብሔር ክብር ነው። እግዚአብሔር በእኔና በእናንተ መገለጥ ሲሰራ፣ ጠላትን ሲመታ፣ ጠላትን ሲያሸንፍ፣ የተለያየ ድላችሁን ስትጨብጡ እግዚአብሔር ይከብራል። አዎ፣ ግን እግዚአብሔር በእናንተ በኩል አልፎ ባይከብር ክብሩ ይቀንሳል? አይቀንስም። እኛ አክብረነው የሚጨምር፣ እኛ ሳናከብረው የሚቀንስ ክብር የለውም። አሜን በሉ። አያችሁ፣ የእሱ ክብር በእኔና በእናንተ ስራ ከፍ የሚል አይደለም። Never, never። ግን እኔና እናንተ እግዚአብሔር የሰጠንን አሰራር ባንጠቀምበት ተጎጂዎቹ እኛ ነን። ዛሬ የሆነ ሰው የበቀል ቅባት ተቀብሎ ይሄዳል። ኧረ አሜን በሉ በኢየሱስ አሜን። በቀል የእግዚአብሔር ነው። እግዚአብሔር ስሙኝ፣ እግዚአብሔር በሙሴ ፈርዖንን ተበቀለ። አሜን። በጌዲዮን ምድያምን ተበቀለ። ትዝ ይላችኋል አይደል? በኢያሱ አማሌቅን ተበቀለ። ይሄ እንግዲህ መጽሐፍ ላይ ያለ ታሪክ ነው። ስለዚህ እግዚአብሔር ጠላቶቹን ይበቀላል ወይ? ግጥም አድርጎ ይበቀላል። እግዚአብሔር ሲበቀልላችሁ ሁልጊዜ ትክክለኛ የሆነ ፍርድ በጠላታችሁ ላይ ታያላችሁ። እራሳችሁ ከተበቀላችሁ ግን ትክክለኛ የሆነ ፍርድ በጠላታችሁ ላይ አታዩም። ጭራሹኑ backfire ያደርግባችኋል፣ ይመጣባችኋል። በእናንተ ላይ ተመልሶ ይመጣል። Backfire ያደርጋል። እግዚአብሔር ሲበቀል ሁልጊዜ አሳምሮ ነው የሚበቀለው። Justice ነው የሚሰጠው። ሰው ሲበቀል ግን የእግዚአብሔርን በቀል ያቆመዋል። የእግዚአብሔር በቀል ሲቆም ደግሞ እናንተ የምትፈልጉት ነው እንጂ የሚሆነው እግዚአብሔር የሚፈልገው አይሆንም። አላችሁ ከኔ ጋር? ዳዊትን ከእረኝነት ቀባው። በዳዊት ጎልያድን ተበቀለ።
ትዝ ይላችኋል። ከእንደገና እዩን ታውቁታላችሁ። በኢዩ አድርጎ ኤልዛቤልን ተበቀለ። ምንድን ነው ያለው ለኢዩ? የባሪያዎቼን ደም ከእጇ እበቀላለሁ። እስቲ እግዚአብሔር በሉ፣ በእኔ በሉ፣ ጠላቶቹን ይበቀላል። ስለዚህ በኢዩ ኤልዛቤልን ተበቀለ። እግዚአብሔር እንግዲህ በታሪክ እንደዚህ ጠላቶቹን ሲበቀል እያየ ነው። አሁን ደግሞ የማን ተራ ነው? የኔ በሉ። If you believe ያንተ ተራ ነው። እድሜ ያለፈ ብለህ ካሰብክ ጌታ ይርዳ። የማን ተራ ነው አሁን? እስኪ የኔ ተራ ነው በሉ። አሁን የኔ ተራ ነው። አሁን ያንተ ተራ ነው። ጠላቱን እግዚአብሔር የሚበቀለው በአንተ፣ አንተ እምቢ ብትል ደግሞ እግዚአብሔር ሌላ ያስነሳል። አላችሁ ወይ? ስለዚህ አሁን ያንቺ ጊዜ ነው፣ ያንቺ ፈንታ ነው፣ ያንተ ተራ ነው። ባንቺ፣ ባንተ፣ በኔ እግዚአብሔር ጠላቶቹን ይበቀላል። አሜን። ምን አይነት ጠላት ብትሉ የከተማን ጠላት፣ የሀገርን ጠላት፣ ኧረ አሜን በሉ። የ community ን ጠላት፣ የሰዎችን ጠላት እግዚአብሔር በእኔ አልፎ በአንቺ አልፎ ይበቀላል። አሜን አሜን። የእግዚአብሔር ቃል ሲናገር ዘዳግም መጽሐፍ ላይ ምዕራፍ 32 ቁጥር 36 ይህንን ቃል እንየው። ዘዳግም 32:36 የጌታ ቃል ሲናገር እንደዚህ ይላል። ኃይላቸው እንደደከመ የተዘጋ የተለቀቀም እንደሌለ ባየ ጊዜ እግዚአብሔር ለሕዝቡ ይፈርዳል፣ ስለ ባሪያዎቹም ያዝናል። ለሕዝቡ ይፈርዳል ይላል። ለሕዝቡ ይፈርዳል። እስኪ እግዚአብሔር ለእኔ ይፈርዳል በሉ። እግዚአብሔር ለሕዝቡ ይፈርዳል የሚለውን በእንግሊዝኛ ስታነቡት እግዚአብሔር ለሕዝቡ ይበቀላል ነው የሚለው። Original ፍርዱ በቀል ነው የሚለው። ሌላ ደግሞ መጽሐፍ በዕብራውያን ምዕራፍ 10 ላይ ደግሞ ዕብራውያን ምዕራፍ 10 በደንብ እዚህ ላይ ግልጽ አድርጎ ይናገረዋል። ቁጥር 30 በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለን። ደግሞም ጌታ በሕዝቡ ይፈርዳል። እስኪ በቀል የእግዚአብሔር ነው በሉ። እግዚአብሔር በቀል የኔ ነው አለ። ሰዎች ሁልጊዜ ክርስቲያኖች fail የምናደርገው መቼ መሰላችሁ? ሰው ሲያሳዝነን፣ ሰው ሲጎዳን፣ በተለያየ አይነት ነገር ስናልፍ ራሳችን መበቀል እንፈልጋለን። የዛን ጊዜ እንሸነፋለን። የዛን ጊዜ እንሸነፋለን። ራሳችሁ አትበቀሉ። እግዚአብሔር ስለ እናንተ ይዋጋ። እግዚአብሔር ስለ እናንተ ይበቀል። አሜን አሜን። ክብር ለኢየሱስ ይሁን። እንዲሁም ደግሞ ሮሜ ምዕራፍ 12 19 ላይ በቀል የኔ ነው ብድራትን መልሳለሁ ይላል። ሌላው ደግሞ ሉቃስ ምዕራፍ 18 ቁጥር 1 ላይ፣ ሉቃስ ምዕራፍ 18 1 ላይ አንዲት ሴት ስለ ባላጋራዬ ፍረድልኝ እያለች ስትነዘንዝ ትዝ ይላችኋል። ስንቶቻችሁ ታስታውሷታላችሁ? ሉቃስ ምዕራፍ 18 ከቁጥር 1 ጀምሮ አንዲት ሴት አለች። በ injustice በህይወቷ በቃ injustice ነው። ባለጋራዋ በስህተት በሆነ ፍርድ የእሷ የሆነን ነገር ቀምቷል። ስለዚህ ለዳኛው ጠዋትና ማታ ትነዘንዘው ነበር። እናንተ አንብቡት ሉቃስ 18 ከቁጥር 1 ጀምሮ። ሁሌ ስትነዘንዘው ይሄ ዳኛ ምን አይነት ነው? እግዚአብሔርን አይፈራም፣ ሰውንም አያፍርም፣ ክፉ ነው። ግን ስለ ንዝነዛዋ ሲል ፈረደላት። ትዝ ይላችኋል አይደል? ስለዚህ ምንድን ነው? ስለ ባላጋራዬ ፍረድልኝ፣ ተበቀልልኝ፣ በህይወቴ it's not fair, the devil is doing this, it's not fair፣ ጠላቴ ይህንን አድርጓል፣ it's not fair ብላ ነዘነዘችው። የእግዚአብሔርን በቀል በህይወታችሁ ላይ activate ማድረግ የምትችሉት በጸሎት ብቻ፣ ወደ እግዚአብሔር ብቻ ነው። እግዚአብሔር ሆይ ይሄ ነገር fair ነገር እየተደረገ አይደለም፣ በእኔ ላይ ጠላቴ እንዲህ እያደረገ ነው። Even ሰው ማለት ነው። By the way ልንገራችሁ አንድ ነገር፣ can I be honest? በተለይ የሚጸልይ ሰው አትበድሉ። እውነቴን ነው የምላችሁ። በጣም የሚጸልይ ሰው በተለይ ማንንም ሰው አትበድሉ። Wrong ነው። ለምን? እግዚአብሔር ስለ ምስኪኖች ይዋጋል። ግን specially ህይወቱን ከእግዚአብሔር ጋር tune in ያደረገ የሚጸልይ ሰው፣ በእግዚአብሔር ፊት time spend የሚያደርግ ሰው፣ የሚጸልይ ሰው አትበድሉ። Don't touch that man or that woman። ለምን እንደሆነ ታውቃላችሁ? ልምድ አላቸው እነዚህ ሰዎች። ምን አይነት ልምድ? ልባቸውን በእግዚአብሔር ፊት የማፍሰስ ልምድ አላቸው። ሉቃስ 18:1 ላይ ያለችው ሴት ኢየሱስ ክርስቶስ ያችን ሴት የተጠቀመው ስለ ጸሎት ሲያስተምር ነው። ትዝ ይላችኋል አይደል?
Yeah, you can read Luke chapter number 18 verse from number 1። ኢየሱስ እንደ ሰዎች ሳይታክቱ ሊጸልዩ እንደሚገባቸው ሲል ይህንን ምሳሌ ነገራቸው ይላል። Men always ought to pray but not to faint። ያቺ ሴት ያስፈረደችው በጠላቷ ላይ በምንድን ነው ማለት ነው? በጸሎት ነው። ሁሌ የሚጸልይ ሰውን injustice ብታረግ እግዚአብሔር ይፈርድብሃል። It's dangerous። የሰው ነገር አትንኩ። This is my own principle. Don't touch የሰው ነገር። This is my principle since from the world። በዓለም እያለሁ የሰው ገንዘብ አይነካም። የሰው ትዳር አይነካም። የሰው ልጅ አይነካም። Don't touch these things. አላችሁ ከኔ ጋር? Do not touch it። ታጭዳለህ። ክፉ ነገር ነው የምታጭደው። የሰው ትዳር፣ የሰው ገንዘብ፣ የሰው ልጅ ብሎ ሰው አምጦ የወለደውን don't touch። ባለጌ ቢሆን ለእናት ለአባቱ ነው። ጨዋ ቢሆን ለእናት ለአባቱ ነው። ልጅ እኔ በተለይ ልጅ የሚነካ ሰው ይገርመኛል። እግዚአብሔር በእንደዚህ አይነቶች ላይ ፍርድ ነው የሚያወጣው። እግዚአብሔር የፈራጅ አምላክ ነው። Hello, yes፣ እግዚአብሔር ይፈርዳል። ስለዚህ እቺ ሴትዮ ጠዋትና ማታ ነዘነዘች ነዘነዘች፣ ከእግዚአብሔር ዘንድ ፍርድን አስለቀቀች። ኢየሱስ ምን እንዳለ ታውቃላችሁ? ሉቃስ 18 ላይ በጣም የሚገርመኝ ቃል፣ እግዚአብሔር ጠዋትና ማታ ወደ እሱ ስለሚጮሁ ስለ ምርጦቹ ይላል። Wow፣ ምርጦቹ ይላል። ለካ እግዚአብሔር ምርጥ የሚለው ልጅ ማን ነው ብትሉ፣ ጠዋትና ማታ የጸሎት ህይወት ያለው ልጅ፣ በጸሎት ከእግዚአብሔር ጋር fellowship የሚያደርግ፣ ጠዋትና ማታ ወደ እሱ ወደሚጮሁት ምርጥ። ኢየሱስ እኮ ነው ያለው። This is Jesus speaking። እንዴት ስለ እነዚህ አይፈርድላቸው ይላል። My God፣ የእግዚአብሔር ፍርድ ይቀሰቅስብሃል። የሚጸልይ ሰው አትንካ። የሚጸልይ ሰው ጋር አትሂዱና እንትን አትብሉ። ሲጀመር ባይጸልይም ሰውየው ባትጸልይም አትንኳት። Let her live her life። አሜን። አሁን ብዙዎቻችን መንካት ስናስብ በምንድን ነው የምንነካው? በዚህ እስኪ በል። Don't touch people with your አሜን ናችሁ። እኔ በትህትና ነው የምነግራችሁ፣ ግን it's dangerous። የሰው ህይወቱም ሞቱም ያለው በአንደበቱ ላይ ነው ይላል የእግዚአብሔር ቃል። It's dangerous። ሰው አትንኩ፣ ሰው አትሙ፣ ሰው አትጥሉ፣ ባርኩበት። አሜን ናችሁ። እኔ በምን አምናለሁ መሰላችሁ? ሁሉን ሰው ወንድምህን እህትህን ውደድ። ልክ ነኝ አይደል? ባልንጀራ እንደ ራስህ አድርገህ ውደድ። ጓደኛ ግን ምረጥ። Hello፣ በጴንጤ ስም ዝም ብላችሁ አትዘረፉ። ጓደኛ ምረጥ። በፍቅር ስም ሞኝ አትሁን። መብት ነው መምረጥ ጓደኛ። ሰውን ግን የመውደድ ግዴታ አለብህ። ህግ ነው፣ ህግ ነው። It's a law, it's a commandment። እግዚአብሔር ውደድ ብሏል። አራት ነጥብ። መውደድ አለብህ። አብረህ hangout ማድረግ፣ አብረህ ቡና መጠጣት፣ አብረህ vacation መሄድ፣ አብረህ Starbucks መሄድ፣ አብረህ lunch መሄድ፣ dinner መሄድ፣ አብረህ hangout ማድረግ ግን እሱ የምርጫ ጉዳይ ነው። አብረህ hangout አላደረግክም ብሎ እግዚአብሔር እንትን አይልም። ካልፈለክ አልፈለክም ነው በቃ። አላችሁ ከኔ ጋር? Yes። ስለዚህ በዚህ አይነት መንገድ ነው የእግዚአብሔር በቀል በሰዎች ላይ የሚነሳው። ዘዳግም 33:27 ላይ የእግዚአብሔር ቃል እንደዚህ ይላል። By the way ወደ ትምህርት ያልገባው 33:27፣ መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። ጠላትህን ከፊትህ አውጥቶ ምን ይላል? አጥፋው ይላል። አሁን እዚህ ጋር የእግዚአብሔር ቃል የምናየው ምንድን ነው? ጠላትህን እግዚአብሔር አውጥቶ ከፊትህ አለ። ያ ነው ጠላትህ ብሎ ነግሯል። እዚህ ጋር የምንረዳው ምንድን ነው? አንደኛ ጠላትህን discern አድርገኸዋል፣ ለይተኸዋል። ከፊትህ አውጥቶታል ማለት ግልጽ አድርጎ አሳይቶሃል ማለት ነው። ከዛስ ምን ይላል? አጥፋው። አንደኛ የሚቀድመው ጠላትን attack ለማድረግ፣ demon ለማስወጣት፣ ከተለያዩ አጋንንታዊ ከሆኑ ችግሮች ነፃ ለመውጣት የመጀመሪያው ማድረግ ያለበት አንድ አማኝ ጠላቱን መለየት ነው። ጠላትን ሳትለይ ብትመታ አይሆንም። ከፊት አውጥቶ ከዛስ አጥፋ ይላል። መጀመሪያ የወጣውን ያለውን ጠላትን ትለያለህ። ከዛ በኋላ ለማጥፋት እርምጃ ትወስዳለህ። አሜን ናችሁ? ምሳሌ እንውሰድ ከአሮጌው ኪዳን እነ ኢያሱና ካሌብ ሌሎች 10 ነገዱን ሽማግሌዎች ወደ ከነዓን ሄዱ። ትዝ ይላችኋል? ሽማግሌዎች ወደ ከነዓን ሄዱ። ትዝ ይላችኋል? ሁሉም ጠላትን ምን አረጉ? አዩ፣ ሰለሉ። እስኪ ስለላ በሉ። You have to discern. That shows of discernment. መለየት ነው። ምን አይነት ናቸው? አሰራራቸው እንዴት ነው? እንዴት ነው? ጉልበታቸው ምንድን ነው? ድካማቸው ምንድን ነው? ያንን ለማየት ነው። እስራኤላውያን ከነዓን ሄደው መስለው የአገሩን ልብስ ተመሳስለው ገብተው እዛ ለማኝም እየሆኑ ምንም እየሆኑ ጎዳና ተዳዳሪ መስለው እንትንም እያሉ አገሩን እያዩ ነው። እነሱ የሚያዩታል፣ discern እያደረጉ ነው። አይተው ሰልለው መጡ፣ ተመለሱ። ትዝ ይላችኋል አይደል? ከዛ ሪፖርት አቀረቡ ለእስራኤል ሕዝብ በአጠቃላይ። ምን አሉ? ኦ 10ሩ no ብለው ጠላታቸውን ፈሩ። ሁለቱ ደግሞ no፣ እኛ እነዚህን አንፈራም፣ እንደ እንጀራ ይሆኑልናል፣ they are too small፣ እኛ ጋር ያለው እግዚአብሔር ነው አሉ። ትዝ ይላችኋል። ያ ምንድነው? It's a process of discernment. It's a process of discernment. By the way, when you discern your enemies, sometimes, if Jesus manifests the demon, just literally ቢያሳየን ፈርተነው እንሄዳለን። ስለዚህ ኢየሱስ አያሳየንም፣ በመንፈስ ብቻ ነው። ሰይጣን ራሱ ቢገለጥ፣ አጋንንት ቢገለጥ፣ አንዳንዶቻችን እኮ በህልም እኮ እባብ አይተን ነው እኮ ፍሬን እንደበጠሰ መኪና የምንጠፋው። አይደለም እንዴ? Yeah, can you imagine if the real demon manifest in your dream? በኢየሱስ ስም ምናምን የሚለው ይጠፋባል። ተሳስረን ይቅር በለኝ እንዳትለው ተሳስቼ ነው አንተ ቢል መጥቶ ከእናንተ ቤት እኮ ነኝ እኔ የት ሄድክ ምናምን ቢል ኧረ እኔ እዛው ነኝ እነማማ ቤት ነኝ ምናምን ነው የምትለው። ለምን? Because these demons are scary, they are scary። እሺ አንድ ነገር ላሳያችሁ። ስንቶቻችሁ ዱካክ የሚባል ነገር ገጥሟችሁ ያውቃል? ብዙ ሰው። አንዳንዶቻችሁ በቃ እንደው እንዲህ አፍሽን ነክቶ አያውቅም። እንዲህ ብለሽ ቁጭ ብለሻል። ዱካክ መጥቶ እንደዚህ አፍሽን አልተጫነው በኢየሱስ ስም ማለት ፈልገሽ አቅቶሽ እዛ ይኸውላችሁ፣ ያ ምን መሰላችሁ? በውስጣችሁ በኢየሱስ ስም ማለት ትፈልጋላችሁ፣ ስጋችሁ ግን አይችልም። ልክ ነኝ አይደል? አዎ በለዋ። እንደማያውቅ ሰው እኮ። Okay። ያ ለምን መሰላችሁ? መንፈሳችን ገና ስጋችንን overpower አላደረገም ማለት ነው። መንፈሳችን ጠንክሮ ፈቃዳችን ነፍሳችንን እንዲሁም ደግሞ ስጋችን ላይ አልተገለጠም ማለት ነው። ምን ስንሆን ነው የምናውቀው? የሆነ ነገር ሲነካ እንዲህ ስትል እንደ ራስጌው ሲመታ ትላለህ በኢየሱስ ክርስቶስ። ከዛ በኋላ ትላለህ በኢየሱስ ምን ትላለህ። ቅድም ግን እንደዚህ በተጫነ ጊዜ ምንም ማለት አልቻልክም። You know why? Because your spirit is not strong enough to overpower. I'm not saying the Holy Spirit which is in you, I say your spirit. የሰው መንፈስ አልጎለበተም ጠላትን ለመምታት ማለት ነው። ግን በጸሎት በቃል በመንፈስ ቅዱስ ሙላት ታማኝ እየሆንክ በቅድስና ስታድግ አይደለም ሊመጣ አንተ ያለበት አካባቢ አይሄዱም አይሄዱም። ለምን? አንተን ያውቃል፣ ለይቶ ያውቃል። አላችሁ ከኔ ጋር? ስለዚህ ጠላትን discern ማድረግ ነው መጀመሪያ ጠላትን ከመምታት የሚቀድመው። ጳውሎስ ምን አለ? ንፋስን እንደሚጎስም አይደለንም። ዝም ብሎ ንፋስን አሁን እስኪ በቦክስ ምታ፣ እስኪ እንደዚህ ምታ፣ እስኪ 10 ላይ ስትደርስ faint ነው የምታደርገው። አንድ ነገር አልመታ ዝም እንዲህ ብትል ብትል እጅ ነው የሚገነጠለው እዚህ ጋር። የሆነ ነገር ግን punch ብታደርግ አላማህን ምንድን ነው ኢላማህን አልሳትክም ማለት ነው። Aim ህን መታሃል ማለት ነው። ያ ነገር ላይ ነው effort የሚያርፈው፣ force ክ የሚያርፈው እንትን ላይ ነው፣ target ላይ ነው። ጠላትን አንዳንዴ ስንቃወም ምንም አሁን እስኪ አንዳንድ ጊዜ እስኪ እንቃወማለን ይባልና church ውስጥ ዝም ብሎ ረስቼዋለሁ። እኔን ራሱ ድሮ ነበር ምን እንደሆነ አላውቅም። በቃ ምንም እና ምንም በቃ you see ምንም result እንደሌለ። You can't resist the devil without discerning him. Discern ሳይደረግ፣ ሳትረዳ ዝም ብሎ በኢየሱስ ስም ማለት በኢየሱስ ስም ምን? አሜን ነው። ጠላትን መለየት በጣም ወሳኝ ነው። ጠላትን ስትለይ በጣም የሚገርመው እኔ እግዚአብሔር በዚህ ነገር በጣም ረድቶኛል። አሮጌው ኪዳን ላይ ያሉ ሰው ሆነው የተገለጡ፣ በአዲስም ኪዳን ያሉ ሰው ሆነው የተገለጡ ክፉ ሰዎች የመንፈስ ምሳሌ እንደሆኑ ታውቃላችሁ። ከዛ ነው የሚጀምረው። ባለፈው አስተምሬያለሁ፣ መናፍስትን መለየት የሚል ትምህርት ሐሙስ ቀን YouTube ላይ ታገኙታላችሁ። እዛ ላይ ስለ አዶኒ ቤዜቅ፣ ስለ ምድያም፣ ስለ አማሌቅ ተናግሬያለሁ። ትዝ ይላችኋል። አሁን አማሌቅን ስታየው ህዝብ ነው አማሌቅ። አዶኒ ቤዜቅን ስታየው ሰው ነው አዶኒ ቤዜቅ። ምድያምን ስታየው ምድያምም ህዝብ ነው፣ ግን የመንፈስ ምሳሌ ናቸው። እንዴት ታውቃለህ ብትሉኝ፣ ለምሳሌ ኤልዛቤልን ስንት ሰው ያውቃል? You know, ኤልዛቤል was a woman, she was a king's wife, princess ነበረች። Hello። አሁን ኤልዛቤል፣ የኤልዛቤል መንፈስ ለማለት ግን ብዙ ሰው ቀላል ነው። ኤልዛቤል ስትባል በቃ ዝሙት ነው የሚታየው ሁሉ ሰው። ፈጣፈጥኳት ነው እንጂ ትፈጥፈጥ እሱ ዝሙትም አለባት። አሜን። ኤልዛቤል ግን ሴት ነበረች፣ የንጉስ ሚስት ነበረች፣ princess ነበረች። አያችሁ፣ ለምሳሌ በለዓም ስንቶቻችሁ ታስታውሳላችሁ? በለዓም false prophet ነው፣ እግዚአብሔር የሚያናግረው ግን የተሰጠውን ቅባት ወደ ሐሰት ያደላና በሐሰት operate የሚያደርግ። የበለዓም መንፈስ ስትሉ በለዓም ላይ ይሰራ የነበረው አይነት demon እያላችሁ ነው። Hello። የኤልዛቤል መንፈስ ስትሉ ኤልዛቤል ያቺ የእስራኤል ንጉስ ሚስት የነበረችው ሴት ላይ የሰራው አይነት መንፈስ እያላችሁ ነው። አሜን። ስለዚህ በ Old Testament ላይ የምታዩቸው evil ሰዎች they represent demon spirit, they represent demon spirit። አጋንንታዊ የሰይጣንን መንፈስ የሚያሳዩ ናቸው። አላችሁ። አሁን ለምሳሌ ጎልያድ፣ እዛ እስኪ የጎልያድን መንፈስ እኒ spirit of Goliath ቁጥር 1 የመጀመሪያ ምና ጎልያድ ሰው ነበር፣ ትዝ ይላችኋል አይደል? ጎልያድ ግን ሰው ብቻ አይደለም። ጎልያድ መንፈስም ነው። ጎልያድ መንፈስም ነው። የእግዚአብሔር ቃል ሲናገር በአንደኛ ሳሙኤል ምዕራፍ 17 ላይ ታገኙታላችሁ። እናንተ ከቁጥር 1 ጀምሮ አንብቡት ሙሉን። ጎልያድ ያ መንፈስ represent የሚያደርግ፣ ጎልያድ ላይ የነበረው መንፈስ represent የሚያደርገው የጥልቅ መንፈስ፣ የሰይጣን መንፈስ ነው። የጎልያድ መንፈስ ያኔ ሞቶ የቀረ እንዳይመስላችሁ። እስካሁን ጎልያድ መንፈሱ ይሰራል። የአማሌቅ መንፈስ፣ የአዶኒ ቤዜቅ መንፈስ፣ የምድያም መንፈስ፣ የኤልዛቤል መንፈስ ድሮ ሰርቶ ያበቃ ሳይሆን እስካሁን ይሰራል። በጣም የሚገርመው ደግሞ እነዚህ መንፈሶች በራእይ ላይ ሁሉ ተጽፈዋል። ትዝ ይላችኋል። ራእይ መጽሐፍ ላይ የመጽሐፍ ቅዱሳችን የመጨረሻ ገና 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 ከፊታችን ሁሉ ይሰራሉ። ስለዚህ ምን ማድረግ አለብን? እንደ አማኝ እኔና እናንተ እነዚህ መናፍስቶች ለይተን overpower ማድረግ አለብን። አለበለዚያ የነሱ ፍቃድ በእኛ ላይ ይፈጸማል ማለት ነው። አንድ ሰው መናፍስት ላይ authority እንዴት ይኖረዋል? ይህን ልንገራችሁ። መጀመሪያ መናፍስት ላይ authority እንዲኖር መጀመሪያ መናፍስትን መለየት አለብህ። መናፍስቱን ካለየ ምን ላይ ነው authority? You can't have authority in something that you don't know. እንዴት በማታውቀው ላይ እንዴት ኃላፊነት ይሰጣል? እንዴት power ይሰጣል? ምን ልታረግ? የማታውቀው ነገር እኮ ነው። You don't know. Authority ውን እንዴት ትቀበላል? በውስጣችሁ ያለው እግዚአብሔር የሰጠን በጸጋ በመጽሐፍ ቅዱስ በመንፈስ ቅዱስ approve የተደረገ እግዚአብሔር የነገረን በጠላት ኃይል ሁሉ ላይ ስልጣን የሚለው ያንን ስልጣን exercise ለማድረግ የሚጀምረው ከመለየት ነው። መናፍስቱን የማይለይ ሰው ምን ይዋጋል? መናፍስት እኮ ጠላታችን ናቸው። የሚገርመውን ልንገራችሁ፣ በአዲስ ኪዳን ውጊያችን ከስጋና ከደም ጋር አይደለም ይላል ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ አንብቡት። ስለ እግዚአብሔር ዕቃ ጦር ሲናገር ማለት ነው።
ውጊያችን ከስጋና ከደም ጋር አይደለም ይላል። በእንግሊዝኛ ነው ደስ የሚለኝ። We wrestle not ይላል። እስኪ wrestling በሉ። Wrestling ring ውስጥ ገብተህ fight የምታደርገውን ሰውዬ ካላወቅ ምን አይነት wrestling ነው? አያስቅም? ብዙ ጴንጤ ግን እንደዛ ነው። ከማን ጋር wrestle እንደምታደርግ አታውቅም። ከዛ ለዛ ነው ብዙ አማኝ he will take the battle from spirit to flesh። ከዛ ከሰው ጋር ሲጣላ ታየዋል። ከሰው ጋር ይጣላል። ከሰው ጋር በቃ እንደዚህ ይያዛል፣ በደም ይፈላለጋል። ለምን? ከዛ ሰው ጋር በዛ ሰውዬ ጀርባ የነበረው spirit እሱን attack ሲያደርገው spirit ኡን መለየት አልቻለም። የስጋ battle ያደርገዋል ማለት ነው። የስጋ wrestling ያደርገዋል ማለት ነው። Listen to me፣ ለአማኝ ውጊያውን የስጋ ያደረገ አማኝ ውጊያውን ተሸንፏል። ጻፉ። ውጊያውን የስጋ ያደረገ አማኝ ውጊያውን ተሸንፏል። When your battle is in flesh, you lost already። ዳኛው whistle እስከሚያደርግ አትጠብቁ፣ ፒር እስከሚያደርግ አትጠብቁ። You are already lost when you fight a flesh fight. Demons are so strategic፣ በጣም systematic ነው። ኢየሱስ ከሰይጣን ላይ ኃይሉን ተቀብሏል። ኃይሉ የሚሰራው ሰይጣን ባለማወቅ ነው። System አለው ዲያብሎስ። ያ system ደግሞ በአንድ ሰው ላይ fulfill የሚሆነው ያ ሰውዬ የዲያብሎስን አካሄድ ካላወቀ ነው። ስራ ቦታ አለቃ ጋር ስትጣላ አለቃህን አንተ ረግመው ልትሞት፣ አለቃ ውስጥ ያለውን demon መለየት ካቃተ፣ ከአለቃ ጀርባ የሚሰራውን ካለየ በስተቀር you cannot overcome። ግን በጸሎት ብታስረው ኃይለኛውን it's over። አላችሁ ከኔ ጋር? አላችሁ ወይ ከኔ ጋር? ኢየሱስ ጌታ ነው። ስለዚህ ጎልያድ ምንድን ነው ብትሉኝ፣ ጎልያድ is a spirit of intimidation። ጎልያድ 40 ቀን ሙሉ ያስፈራራ ነበር። ትዝ ይላችኋል አይደል? አንደኛ ሳሙኤል ብያችኋለሁ ምዕራፍ 17 ላይ 40 ቀን ሙሉ ይወጣል። ጠዋት ጠዋት ይወጣና እስራኤልን ጦር ማን ነው እኔን የሚገጥመኝ? አንድ ሰው እኔ ጋር ይምጣ እስኪ። እንዳለ the whole army of Israel was panicking, was afraid። ምን አደረጋቸው? Psychologically intimidate አደረጋቸው። When you find yourself in intimidation፣ ወይኔ ይሄ በሽታ ሊገለኝ ነው፣ ወይኔ ይሄ ነገር፣ you find yourself intimidate ስትደረጉ፣ overpower ስትደረጉ፣ know that the spirit of Goliath is at work in you. Now I'm opening your eyes. This is how አይን መከፈት ማለት ይሄ ነው። አይን መከፈትን እኮ ብዙ ሰው የሚያስበው like እንደዚህ እንደዚህ ነው። ይሄኛው እዚህ ለማየት ነው። እዚህ ውስጥ ሌላ አይን አለ። ይሄ አይን ምንድን ነው ያለው ጳውሎስ? The eye of your understanding። አሜን። የልባችሁ አይኖች ሲበሩ የሚለው the eye of your understanding. When you understand, when you find yourself some demons are intimidating you, your boss at work always intimidates you, Goliath is behind him. የሆነ ቦታ በቃ intimidate የሚያደርጋችሁ፣ የበታችነት እንዲሰማችሁ የሚያደርግ፣ intimidate እንደዚህ ያደርጋችኋል። Reject that demon, reject that demon. That's Goliath። አሜን። ምን ያደርጋችኋል? በልባችሁ የፍርሃት መንፈስ ይጨምራል። የጎልያድ መንፈስ። ጎልያድ ታሪኩን ታውቃላችሁ። 40 ቀን ሙሉ አንድ ጎልያድ የእስራኤልን ያሁሉ ሺህ ጦር፣ እስኪ የታለ ከእናንተ መሃል አንድ የእግዚአብሔርን ሕዝብ፣ ኪዳን ያለውን ሕዝብ ፍርሃት በፍርሃት ለቀቀባቸው። You see yourself, sometimes you are ፈርተህ ልትሞት በቃ in the name of Jesus ብትይም ልብሽ እንደዚህ ረግጣሽ ልትወጣ ነው። ፈንቅሎ ሊወጣ ልብ ሲመታ እንዴት ይላል። በኢየሱስ ስም በኢየሱስ ስም ትላለህ። ግን ፍርሃት እንዲህ ሲቆጣጠር የጎልያድ መንፈስ ነው። እኔ አሁን አይኖች ይከፈታሉ ዛሬ ብዬ ተናግሬያለሁ። ቪዲዮውን ካያችሁ ልክ ነኝ አይደል? መናፍስትን መለየት እንደዚህ ነው። ሻታታ ምናምን ስላልካለ መናፍስትን የምትለየው። This is how you discern demons. It's through the teaching of the word. በቃሉ ውስጥ ነው ያለው። በቃ ኢየሱስ ያድናል። አሜን። የጎልያድ መንፈስ።
17ኛው ምዕራፍ ቁጥር 16 ላይ ብታዩ ደግሞ 40 ቀን ሙሉ ጠዋትና ማታ ይታይ ነበር። 40 ቀን ሙሉ ጠዋትና ማታ ይታይ ነበር ይላል። ምን ማለት ነው? የጎልያድ መንፈስ ቶሎ ተስፋ የሚቆርጥ መንፈስ አሰራር አይደለም። Consistent ነው። መጥቶ attack ሲያደርግሽ consistent ነው። Give up አያደርግም ቶሎ። ጠዋትና ማታ ይላል። My God፣ ጠዋትና ማታ፣ twice a day እየመጣ ጠዋትና ማታ፣ ጠዋትና ማታ intimidate ያደርጋል። ጠዋትና ማታ ያስፈራራሃል። ጠዋትና ማታ ያብረከርካል። ጠዋትና ማታ ሲደጋግም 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 ትቀበለውና ጎልያድ ጌታዬ ነው የምትለው። Yes, 40 ቀን ሙሉ ጎልያድ እያስፈራራቸው ስለነበረ ምን አደረጋቸው? Intimidate አደረጋቸው፣ የበታች አደረጋ፣ አሳመናቸው፣ አመኑ። The whole army of Israel believed we are less, you are higher አለ። ምን አይነት የእግዚአብሔር ቃል አላቸው? ራስ ነህ እንጂ ጅራት አይደለም፣ የበላይ ነህ እንጂ የበታች አይደለም የሚል ቃል አላቸው። እግዚአብሔር በሙሴ ሰጥቷቸዋል። ግን ይሄ ቃል አልሰራባቸው። እኛ የበታች ነን፣ እኛ ጅራት ነን ብለው አመኑ። ጎልያድ እንደዛ ነው የሚያደርገው። ጎልያድ ይመጣና ፋይናንስን አንተ የበታች ነህ ይላል። ፋይናንስን በቃ faint ታደርጋለህ፣ ትፈራለህ፣ እንዲህ ትላለህ። ቢዝነስን ያቆመውና ለዛ phobia ይዛል። ቢዝነስ መልሰህ እንዳትከፍት ውስጥ ብከስርስ ብከስርስ ብከስርስ፣ ወይኔ ቢጨነግፍብኝ፣ ወይኔ አሁንም ደግሞ አግብቼ ደግሞ ከዚህ በኋላ that fear, that demonic fear፣ አጋንንታዊ የሆነ ፍርሃት ዛሬ በኢየሱስ ስም ከልባችሁ ይውጣ። ዛሬ በኢየሱስ ስም ከህይወታችሁ ይነሳ። The mighty name of Jesus። እረኛ ምሳ ሊያደርስ መጥቶ ዳዊት፣ let me tell you one thing፣ ዳዊትን አባቱ ልኮት አርባ ምንድን ነው እዛ ጦር ላይ ገብቶ ቢሆን ኖሮ ዳዊትም እንደነሱ ይሆን ነበር። ዳዊት እዛ ከወንድሞቹ ጋር ወታደር ሆኖ ቢሆን ኖሮ ዳዊትም ጎልያድን ተቀብሎት ነበር እንደ ጌታ። ዳዊት ያየው ቀን የመጀመሪያ ቀን የዛኑ ቀን ገደለው። ዳዊት ሄዶ ቢመጣ ፍርሃት ይጨምርበት ነበር። But David decided to fight him right there። የጎልያድን መንፈስ መጀመሪያ ላይ ካልመታው ትገዛለታለህ፣ ትገዛለታለህ፣ surrender ታደርጋለህ። ፍርሃትና intimidation፣ በቃ የበታችነት ስሜት ሁሉ ቦታ በቃ እንደዚህ አይነት by the way this attack በተለይ በተለይ ሀበሻ ላይ አለ በጣም የበታች እንደዚህ። እኔ ከዚህ በፊት ነግሬያችኋለሁ። ጌታን ከመቀበል ቀጥሎ መቀበል ያለብህ ማንን ነው የምላችሁ? ራስህን። እስኪ ራሴን በሉ። ራስህን እግዚአብሔር እንደተቀበለ ካልተቀበልክ you think you will be successful? You will not be successful። እኔን ውጪ ላይ ከሰው ጋር ሳወራ ምናምን ባያችሁ I'm telling you፣ እኔ እንትን እያልኩ አይደለም። I'm just trying to encourage you. Don't look down on yourself. Jesus died for you. አንተ የከበርክ ሰው ነህ። እግዚአብሔር ያከበረ ሰው ነህ። አንቺ እግዚአብሔር አክብሮሻል። Why you are busy beating yourself? እኔ የማልረባ የማልጠቅም፣ you are about to kill yourself ከትንሽ ቀን በኋላ። Yeah፣ እንደዛ የሚሉ ሰዎች ወደዛ ነው የሚሄዱት። የጎልያድ መንፈስ የበታች ያደርጋል። የበታች in the name of humility፣ humble የመሰለ መስሎት እንደዚህ ምናምን እያለ ፀሐይ በደንብ የመታው ጎመን ይመስል እንደዚህ። ኢየሱስ ያድናል። አሜን አሜን። የጎልያድ መንፈስ ያስፈራራል። 40 ቀን ዳዊት መጣ መጣ አየ፣ ይሄ አለ ኪዳን የለውም አለ። እነዛም ብለው ነበር፣ ግን ደጋገመባቸው። ጎልያድ persistent ነው፣ consistent ነው። 40ውን ቀን ተከታተል። እሱ አየ፣ ይሄ ኪዳን የለውም፣ እኔ ኪዳን አለኝ። የእሱ አምላኩ demon ነው፣ የኔ አምላክ ሰማይና ምድርን የፈጠረ ነው። ይሄን ገጥመዋለሁ አለ። ከዛ በኋላ ምንድን ነው ሽልማቱ አለ። ትዝ ይላችኋል አይደል? አዎ፣ የንጉሥ ልጅ ያገባል ከ tax free፣ tax free። አሁን tax free ትሆናለህ። ኤልዛቤልን ፈጥፍጥ ቢባል እያንዳንዱ ቸርቹ ግጥም ነበር የሚለው። በጊዜ መጥቶ ደብተሩን ይዞ how to kill Jezebel tax free ለመሆን። Listen to me፣ ይሄንን demon ስታጠፋ ፋይናንስ መጨመር ይጀምራል። I'm telling you, yes. ፍርሃት ያለበት ሰው ይረበሻል። እስኪ ፍርሃት attack አድርጓቸው እኔን አድርጎኝ ያውቃል። When spirit of fear attacks you, oh, there is only one fear። አንድ ብቻ ፍርሃት የተፈቀዳለ፣ እግዚአብሔርን መፍራት። That's it። የጎልያድ መንፈስ consistent ነው። 40 ቀን ሙሉ ድፍረትና ለእምነት እድል አይሰጥህም። ለድፍረትና ለእምነት እድል አይሰጥም። 40 ቀን ነው የሚመጣው፣ ጠዋትና ማታ እድል እንዳይኖራቸው። መቼ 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 እግዚአብሔርን ቃል አንብበው መቼ ይድፈሩ? No፣ ለመድፈር እድል አይሰጥህም። ለእምነት እድል አይሰጥህም። ተገዢ ሆነህ እንድትኖር ያደርጋል። ይመጣና ጃስ ይላል። ከዛ እሺ ጌታ፣ እሺ ጌታ ትላል። የጎልያድ መንፈስ ነው። ላገባ ነው ብለሽ ስትይ በህልምሽ ይመጣና አታገቢውም ይላል። ወይ ልጁን picture ያሳይሽና ልጁ የሆነ እንደዚህ ምናምን የሆነ ነገር፣ ልጁ የሆነ ነገር ሆኖ፣ ጌታ ሆይ ምንድን ነው በኢየሱስ ስም ቅዠት ይሁን ህልም ያለየሽው ነገር ከልጁ አፋታሽ። That's ጎልያድ። አሜን ነው። ያ ተገዢ እንድትሆን ፍርሃት ይጨምራል። የበታች ጅራት ደካማ ማድረግ የሚፈልግ አጋንንት ነው። ከቁጥር 23 እስከ 24 ላይ ደግሞ እዛው 17ኛ ምዕራፍ ላይ ስናየም እጅግም ፈርተውት ሸሹ ይላል። ያስፈራራል፣ እንድትሸሽ ያደርጋል። ከበረከት ከታየልህ ከፍታ እንድትሸሽ ያደርጋል። ጎልያድ መንፈስ ነው። ጎልያድ የሆነ የሞተ ሰውዬ አይደለም። እየሰማችሁ፣ ጎልያድ መንፈስ ነው። ጎልያድ የሆነ ድሮ የሞተ ሰውዬ አይደለም። እስካሁን ድረስ ይሰራል። ጎልያድ የሰውን ሕይወት ይመጣና እንደዚህ ይደነፋባል፣ ያስፈራራል። እጅ ላይ ያለውን ያስጥላል። ኪዳንን ያስረሳል። የእግዚአብሔር ልጅ መሆንን ያስረሳል። የእግዚአብሔር ሕዝብ መሆንን ያስረሳል። ወየው ጠፋው ያስብላል። ወይኔ ምናምን ያስብላል። ምድራዊ እርዳታ ለማግኘት ያስሮጣል። ከእግዚአብሔር አሸሽቶ ሰው እንዲረዳህ ሰው ያስፈልግሃል። ሰው እስኪ በጌታ እንደዚህ አድርጊልኝ፣ ሰው እንደዛ ያስኬዳል። ከእግዚአብሔር ፊት ነው የሚያጠፋ። ኪዳንን ያስረሳል። አሜን። ዳዊት ሳየው ምን አለ? This is a devil አለ። ቁጥር 26 ላይ ምን አይነት ሞትን መሞት እንዳለበት ዳዊት የዛኔ እኔ አለ ይህንን መተዋለሁ፣ እገለዋለሁ፣ አንገቱን አርደዋለሁ አለ። ጎልያድ ይኸውልህ አንገቱ ካልተቆረጠ እንደ እባብ ነው፣ አንገት ያበቅላል። እግሩን መቁረጥ የለብም፣ አንገቱን። አሰራሩ እንደዛ ነው ማሸነፍ ያለብህ እስከ መጨረሻው እድል እንዳይኖር። አዎ፣ አጋንንታዊ ሰው መሞት ያለበት እንደዚህ ይኸውልህ demon ኑ የሚሰራበት ነው። Master devil ኡን ያለበት። ልክ አሁን ለምሳሌ ጠንቋይ የሆነ ሰው ለምን መሰላችሁ መጽሐፍ ሲናገር መተተኛይቱ በሕይወት እንድትኖር አትፍቀድ የሚል? ሁሉ ጠንቋይ ጠንቋይ እንዳይመስላችሁ። There are some weak witches፣ weak የሆኑ witch አሉ። Weak የሆኑ ጠንቋዮች አሉ። ምንም እንትን የማይሉ፣ ምንም አያመጡም እነሱ። ጴንጤ ራሱ ከሆንክ ይበቃል ባትጸልይ። እውነቴን ነው የምላችሁ። ግን ደግሞ witch አሉ፣ real witch ኦች አሉ፣ like master demon ያለባቸው። ጎልያድ እንደዛ ነው። ይሄኛው ቀላል አይደለም አለ ዴቪድ። ይሄ በእግዚአብሔር ስም ወድቆ አንገቱ መቆረጥ አለበት። ለምንድን ነው የጎልያድን አንገት የቆረጠው? ለምን ማርኮ እንዲታሰር አላረገም ብትሉ፣ no፣ መሞት ነው ያለበት። There are some problems that needs to die from your life. ከህይወታችሁ ላይ ጎልያድ ያመጣባችሁ እንዳለ መከራ ዛሬ በኢየሱስ ክርስቶስ ስም አንገቱ ይቆረጣል። በኢየሱስ ስም አንገቱ ይቆረጣል። ሌላ የጎልያድን ደግሞ ኃይል ልንገራችሁ። ዳዊት ሊዋጋው ሲመጣ ትዝ ይላችኋል። አየውና በአምላኩ ስም ጎልያድ ረገመው ይላል። Curse ያደርጋል። የጎልያድ መንፈስ ይራገማል፣ ይራገማል። ስራ ቦታ አለቆቻችሁ የሆነ የሆነ ቦታ ያሉ በቃ የሚያስፈሯችሁ ሰዎች እና የሚናገሩት ቃል negative ቃል negative ቃል ከሆነ Goliath is behind them. You have to know this, you have to know this. የሚናገሩት በሙሉ negative ቃል። አይ አንተ every time you go there, he always have negative things to compliment to you. የጎልያድ መንፈስ አሰራር ነው። I'm telling you. የእናንተን promotion ለማስቀረት በተለይ በስራ ቦታ ቢዝነሳችሁ ላይ፣ ልጆቻችሁ ላይ ሁልጊዜ negative compliment። ምን አገባ አንተ አልወለድክ በሉ። አሜን ነው። ምን አገባው እሱ የኔን ልጅ የሚቀጣው የሚናገር? የሰው ልጅ አይቀጣም፣ ወላጅ አለው። If you see something negative, go talk to the parent. Don't touch የሰው ልጅ። አሜን። Don't entertain እንደዚህ አይነት ነገር ነግሬያቸዋለሁ። ዘመዳችሁ እንኳን ልጆቻ ሴት ልጆቻችሁ ይሁንስ ወንድ ዘመድ ቤት ሲሄዱ እንኳን lap ኣቸው ላይ አስቀምጡ ብዬ አልተናገርኩም? አትፍቀዱ። ይሄ wicked ዘመን ነው፣ ክፉ ዘመን ነው። Don't allow. They are not laptop. Let them sit their laptop on their top, not your children's. አሜን በሉ፣ አሜን በሉ። Yeah, because እኔ ጋር ብዙ አይነት ነገር ነው የሚወጣው። Yeah, ዝም ብላችሁ ልጆቻችሁን ወስዳችሁ የምተው ሰው ማን ነው እዛ ያለው? Who's there? Friend ቤት ማን ነው እዛ ያለው? Who's there? Better pray to your children, ለልጆቻችሁ። ከእንደገና you have to be aware the devil is looking for your seed. አላችሁ ከኔ ጋር? Yeah, the devil is looking for your seed. Your children are your seed. Don't be just እንደዛ እንትን አትሁኑ። ሁልጊዜ ጎልያድ negative compliment፣ negative, negative, negative የሚናገር ተራገመ። ዳዊትን አየውና ረገመው በአምላኮቹ ስም። ኦ ዳዊትስ ምን አረገ? He respond back. አያችሁ፣ የጎልያድ መንፈስ ሲረግማችሁ okay፣ የአሜሪካ okay ዝም ብሎ በቃ እህ ምን እህ is not in the name of Jesus። ዳዊትስ እሱም ረገመዋ። ኦ እኔ አይደለም እዋጋለሁ የተገዳደርከዋል ሻዲ ሃላባካባስ አሜን በሉ በኢየሱስ ስም። በተገዳደርከው በአምላኬ ስም መጣብሃለሁ። አው መታሃለሁ፣ አንገትን ቆርጠዋለሁ። Before he did it, he said it. What do you want to see over Goliath? You have to say. መናገር አለብሽ። ጎልያድ ምን ይሁን? ጎልያድ ዝም ብሎ ቤት መዝሙር ከፍቶ አይጓደልም ልማዴ ብሎ በማልቀስ አይሄድም ጎልያድ። No, እንደዛ አለም። That is good። አይጓደልም፣ ጥሩ ነው። እንባችሁን አፍስሱ በእግዚአብሔር ፊት። No, when it's time to fight, fighting is not singing. የኔ አንዳንድ ትምህርት think ምን አልኩኝ? Fighting is not singing. Sing in the time of singing, fight in the time of fighting. Yeah, ዳዊት ረገመው ረገመው፣ ተናገረ። ሲሰማ ዝም ብሎ ምንም አያረገኝም ባክሽ ተይው የራሱ ጉዳይ። Wait, words are seed. ቃል ዘር ነው። ዘር ደግሞ ground ይፈልጋል። When you ignore curse, you are receiving it as a good ground. እየሰማችሁ ነው? That's why you have to reverse every curse. ካዘናችሁላቸው break it. But if you want to be like David, reverse it. ጦራቸው ተመልሶ ወደ ራሳቸው ሄደ። አረ አሜን በሉ በኢየሱስ አሜን። እንትን ትጫወት ያለ ቴኒስ ታውቃላችሁ? Curse ሲወረውሩ አንተ አሜን አሜን። Yes, ረገመው ዳዊት። ጎልያድ ረገመው፣ ዳዊትም ረገመው። መጀመሪያ ውጊያው የቃል ነበረ። ከዛ በኋላ intensify አደረገ። See, when you pray, sometimes you feel like that, especially you pray at home ብቻችሁን። አንዳንድ prayer እዚህ ማቆመው ለሰው ብዬ ለእናንተ ብዬ ነው፣ እንዳትደክሙ ብዬ። You intensify ከቃል ከዛ በኋላ ላብ በላብ ትሆናለህ። You know that you know you have victory. በውስጥ ይታወቃል። በቃ intensify ሲያደርግ ሲጨምር ውጊያው ማለት ነው። ጎልያድ is not weak demon። ጎልያድ አገር ያንቀጠቀጠ demon ነው። ጎልያድ is spirit and he still at work። ዛሬም ይሰራል። አሜን። ዛሬ በየቤቱ ያሉ ጎልያዶች አንገታቸው፣ በአንተ ቤት ያለ ጎልያድ አንገቱ፣ በህይወትሽ ላይ ያሉ ጎልያዶች ዛሬ በኢየሱስ ስም፣ አሜን፣ አሜን፣ አሜን። በኢየሱስ ስም ጎልያዶች ሁሉ ዛሬ አንገታቸው ይቆረጣል። በእናንተ ቤት፣ በእናንተ ፋይናንስ፣ በእናንተ ልጆች፣ በእናንተ ስራ ቦታ፣ በጤናችሁ፣ በመንፈሳዊ ህይወታችሁ ላይ አላሳልፍ ብሎ የቆመ የጎልያድ አሰራር ዛሬ በጌታ በኢየሱስ ክርስቶስ ስም ስልጣን አንገቱ በኢየሱስ ስም ይታረዳል። አሜን። ጎልያድ መንፈስ ነው። ጎልያድ ያስፈራራል። ጎልያድ አትሄድም ነው የሚልህ። ጎልያድ ተስፋህን ነው በቃ የሚያስጥልህ፣ ያስፈራራል። ጎልያድን በቃል ትዋጋዋለህ። እንዴት ነው discern የምናደርገው? ነግሬያችኋለሁ። Intimidation፣ fear፣ always rejection, always putting you down, always በቃ አንተን የሚያወራ ሁሉ ትንሽ ነህ አንተ፣ ማትጠቅም ነህ አንተ እያለ ነው የሚነግርህ። አንዳንድ ሰዎች ሰው እንደዛ አይላቸውም፣ አይምሯቸው እንደዛ ይላቸዋል። The spirit is at work። መንፈሱ ነው የሚያወራው እዚህ ውስጥ። አንተ እኮ አትጠቅምም፣ አንተ እኮ የትም አትደርስም፣ አንተ እኮ ዝም ብለህ ነው የምትለፋው፣ አንቺ እኮ እንደዚህ ነሽ። ማንም ሰው አይላቸውም እንደዛ። Physically ሰው አይላቸውም። Spirit ኡ ነው የሚለው። እባብ በተንኮሉ ሔዋንን እንዳሳታት ምናችሁ ተበላሽቶ ይላል። እስኪ ሀሳብ በሉ። አይገርምም? ለካ the devil speaks to our thoughts. Oh my God, it's amazing. Listen to me. እኔ ነኝ ሁላችሁም look at me. God bless you. The devil works full time against you. You are spiritual half time. You have to be full time Christian. Don't be part time Christian. He is busy 24/7. እንደሚያገሳ አንበሳ የሚውጠውን ፈልጎ። He is busy. He is working full time. 24 ሰዓት ሙሉ። አንተ ጌታ ትዝ የሚልህ በ weekend ላይ። እንዴት ነው ታዲያ ጎልያድ የማይሰራው? እንዴት ነው አጋንንት ታዲያ ኃይል የማይኖረው? አላችሁ ከኔ ጋር? Yeah, so የጎልያድ መንፈስ እንደዛ ነው። Intimidate ያደርጋል። አይምሮህ ላይ ነው የሚጫወተው። ሀሳብ ላይ፣ ሀሳብ ላይ እኔ አልጠቅምም፣ እኔ የበታች ነኝ፣ አይሳካልኝ፣ ትንሽ ያደርግሃል። በቃ ራስ ነህ፣ ጅራት አይደለም። የበላይ ነህ፣ የበታች አይደለም። የንጉሥ ካህን፣ ለርስቱ የተለየ ህዝብ፣ ምርጥ ህዝብ፣ ቅዱስ ህዝብ፣ ከድቅድቅ ብርሃን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣ የእግዚአብሔር ህዝብ፣ የሚያስፈራ፣ በለዓም ከሩቅ አይቶ የሚፈራው። So when Goliath speaks to your mind now and then, he's like, ምን ያደርገዋል? አይምሮ ግን መሰለ ይመታው፣ ይመታው፣ ይመታውና በሀሳብ፣ በዛ ሀሳብ በ negative አልችልም፣ አይሆንም፣ ያስፈራራሃል። ከዛ በኋላ phobia ይሰጣል። ብዙ ነገር ነው አልችልም ትላለህ። አልችልም፣ አልችልም፣ እኔ አልችልም፣ ኧረ ኧረ አልጠቅምም፣ አልረባም። ጎልያድ እኮ ነው። ዛሬ በኢየሱስ ስም ይራገፍ። ዛሬ በኢየሱስ ስም ይራገፍ። አሜን። ልክ እንደ ዳዊት ጎልያዳችሁ መጣል አለባችሁ። አንድ መንፈስ ነግሬያችሁ እንጨርስ። Next week እንቀጥለዋለን። ይሄ የምነግራችሁ መንፈስ አጋንንታዊ ንፋስ ወይም ወጀብ፣ demonic wind or storm፣ እነዚህ ወይም ደግሞ በዋናነት የባህር መናፍስት፣ ከውሃ ውስጥ የሚወጡ መናፍስቶች እንዴት እንደሚሰሩ ላሳያችሁ። ከውሃ ውስጥ የሚወጡ መናፍስቶች። አሁን የዚህ መንፈስ ዋናው ስሙ ሌዋታን ነው ይላል መጽሐፍ ቅዱስ ሲናገር። በኢሳይያስ መጽሐፍ ላይ፣ በኢዮብ መጽሐፍ ላይ ታገኙታላችሁ። So this spirit ምን ያደርጋል? It causes storm in your life. It causes wind in your life. It causes panic in your life. Panic ያደርጋል። Panic ያመጣል። በህይወታችሁ ላይ panic ያመጣል። አጋንንታዊ ንፋስ በማቴዎስ ምዕራፍ 8 ቁጥር 23፣ ማቴዎስ 8:23፣ ማቴዎስ 8 ቁጥር 23 ላይ ምን ይላል የእግዚአብሔር ቃል? ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆ ማዕበል ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ንፋሱን ባህሩን ገሰጸው፣ ታላቅ ጸጥታ ሆነ። ሰዎችም ንፋስ ባህር እንኳ የሚታዘዙለት ይሄ ምንድን ነው አሉት ይላል። አሁን look፣ ኢየሱስ አለ፣ ደቀ መዛሙርት አሉ፣ ወደ destination ኣቸው እየሄዱ ነው። ይሄ አይነት የባህር መናፍስት these demons ወደ ህይወታችሁ ሲመጡ ከ destiny ያችሁ against ነው የሚያደርጓችሁ። እግዚአብሔር ያለላችሁ ቦታ እንዳትደርሱ የሚላኩ አጋንንቶች ናቸው። ሌላም ቦታ ደግሞ አለ። ትዝ ይላችኋል። ኢየሱስ ክርስቶስ እዛው ማቴዎስ 14 ከ22 እስከ 27፣ ማቴዎስ 14 ከ22 እስከ 27 ኢየሱስ በተራራ ላይ ሆኖ ተሻገሩ ወደ ማዶ አላቸው። ማዶ እስከሚደርሱ በታንኳ እየሄዱ ባለ ጊዜ ምን ተነሳ ይላል? ንፋስ፣ አውሎ ንፋስ። ለምን ተነሳ? እዛው ሊያሰጥማቸው፣ ሊያጠፋቸው፣ destination ኣቸው ላይ እንዳይደርሱ። አንዳንድ ሰዎች ትዳሬ ተበጠበጠ ይላሉ። Because of the storm ነው። This is the spirit, evil wind, evil wind, demonic wind, satanic wind፣ አጋንንታዊ ንፋስ። ቢዝነስ የታሰበው ላይ እንዳይደርስ፣ አገልግሎት የታሰበው ላይ እንዳይደርስ፣ ትዳር የታሰበው ላይ እንዳይደርስ፣ የጀመርከው ስራ፣ የጀመርከው ፕሮጀክት ያሰብከው ላይ እንዳይደርስ፣ ትምህርት ያሰብከው ላይ እንዳይደርስ፣ ዳር እንዳትደርስ ነው የሚነሳው። እንደዚህ የሚቀውጠው ያ ይበጠብጣል። ከዛ ምን ያደርጋል? ያስፈራሃል። እናንተ ለምን ፈራችሁ? እምነት የላችሁም አለ ኢየሱስ። ኢየሱስ እያለ አስፈራቸው። Can you imagine in the presence of Jesus fear? Look how powerful this demon is። ትዝ የሚላችሁ ከሆነ ማርቆስ ምዕራፍ 5 ላይ ኢየሱስ ክርስቶስ ባህር ተሻግሮ ሲሄድ አንድ እብድ አገኘ። ትዝ ይላችኋል። አጋንንቱ ሌጊዮን ነው፣ በጣም ብዙ ስለሆኑ አትስደደን ከዚህ አካባቢ አሉት። የት ልስደዳችሁ? አሳማዎች ውስጥ እንግባ ፈቀደላቸው ይላል። ከዛስ ወዴት ወሰዳቸው አሳማዎቹ? ወደ ባህር። የዛን ልጅ ታሪክ ምዕራፍ 5 ላይ ማርቆስ ላይ ያለውን ልጅ ታሪክ አንብቡ። ኢየሱስ ከፈወሰው በኋላ ምን ሆነ? ሂድና ጌታ ያደረገልህን ተናገር አለው። በ10 ከተማ የእግዚአብሔርን ወንጌል ይሰብክ ነበር ይላል። 10 cities. That guy was a great man of God, evangelist። ከዛ ነው ያስቀረው፣ ከ destination ኑ ነው ያስቀረው። የታየለትን እንዳይደርስ ነው ያስቀረው። I don't know ስንቶቻችሁ አይናችሁን እግዚአብሔር እየከፈተ እንደሆነ። I hope የሆኑ ሰዎች እየገባቸው ነው ብዬ አምናለሁ። ሰይጣን ሁልጊዜ battle ኡን ከሰው ጋር እንድታደርግ ነው የሚያደርግ። ለምን እንደዛ ቼዝ ሲጫወት ዲያብሎስ አይንህን እያሳወረው ነው። I don't know if you are getting this. I don't know. I think I need more time። ምናልባት ምንም ሳንዘምር ምን ሳንል እንደመጣን በቃ በ teaching ጊዜ ማሳለፍ አለብኝ። ሰይጣን በህይወታችሁ ላይ attack ሲያመጣ እናንተ battle ኡን ከሰው ጋር ስታደርጉት ምን እያደረገ ነው? አይናችሁን እየከደነው ነው ለአሰራሩ ማለት ነው። You are busy hating people, but the devil is now free to operate. አጋንንታዊ ንፋስ የትንቢት ቃል ፍጻሜ እንዳይኖርህ የሚሰራ አሰራር ነው። ከታየልህ ፍጻሜ እንዳትደርስ የሚሰራ አጋንንታዊ አሰራር ነው። These are forces against your destiny. These forces are against ንፋስ ያስነሳሉ። አሁን በባልና በሚስት መካከል ልንገራችሁ ይሄ ንፋስ እንዴት እንደሚሰራ በቃላት ልውውጥ። Like sometimes እኔ ሽምግልና ስቀመጥ ወይ counseling ስቀመጥ it does not make sense የሚናገሯችሁ ነገር። You know that you know that you don't have to be even Christian to discern this, that this is a devil.